ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና YouTube channel ቤተሰቦች እንደምናላችሁ። ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ ስለ ካንሰር ህመም ነው። እንግዲህ የካንሰር ህመም በተለያዩ ምክንያቶች በዘረመሎች ላይ በሚደርሱ ጉዳቶች ይከሰታል። እነዚህን ምክንያቶች ማወቁ ደግሞ ካንሰርን ለመከላከል የመጀመሪያው እርምጃ ነው። እንግዲህ ለመገንዘብም እንደሚቻለው ከ90 እስከ 95% የሚሆኑት የካንሰር አጋላጭ ምክንያቶች ሰው ሰራሽ ናቸው። እንግዲህ መጥፎ በሆነ የአኗኗር ዘይቤ በመከተል የሚከሰቱ ሲሆኑ ቀሪዎቹ ደግሞ ከ5 እስከ 10% ያሉ ምክንያቶች ደግሞ በዘር የሚተላለፉ ናቸው። እናም ከነዚህ ውስጥ እንግዲህ ዋና ዋና የሚባሉ ለካንሰር በሽታ የሚያጋልጡ መንስኤዎችን፣ ካንሰር ከተከሰተ በኋላስ በሰውነት ላይ የሚታዩ ምልክቶችን አንድ በአንድ በዚህ ቪዲዮ ላይ እንግዲህ በስፋት የምናይ ይሆናል ማለት ነው። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳይ ሳልፍ እንግዲህ ለካንሰር የመጋለጥ እድልን የሚጨምሩ ወይም ደግሞ ለካንሰር መንስኤ የሆኑ ብዙ ምክንያቶች አሉ። ከነዚህ ውስጥም እንግዲህ የመጀመሪያው እድሜ ነው። እንግዲህ ካንሰር ማንኛውም እድሜ ክልል ላይ ቢያጠቃም በየእድሜ ክልሉ በብዛት የሚከሰቱ ግን አሉ። ለምሳሌ እንግዲህ የደም ካንሰር በህፃናት ላይ በብዛት ይከሰታል። እንዲሁም የጡት ካንሰር ደግሞ እድሜ ሲጨምር የሚከሰት ነው። ስለዚህ አንዱ ለካንሰር ተጋላጭነት መንስኤ ሊሆን የሚችለው እድሜ ነው ማለት ነው። ሌላኛው እንግዲህ ጾታ ነው። ጾታ እንግዲህ የጡት ካንሰር በወንዶች ላይ ከሚከሰተው ይልቅ በሴቶች ላይ ከ150 እስከ 200 እጥፍ ያህል ጨምሮ ይታያል። ስለዚህም ሴቶች ላይም በይበልጥ የሚስተዋለው በዚህ አይነት ካንሰሮች ማለትም ደግሞ በተለይም በጡት ካንሰር ላይ ሴቶች ላይ በጣም የሚስተዋል ይሆናል ማለት ነው። ሌላው ምክንያት ሊሆን የሚችለው ደግሞ ለካንሰር ሲጋራ ማጨስ፣ የአልኮል መጠጥ፣ ጤናማ ያልሆነ አመጋገብ፣ ውፍረት። እንግዲህ ውፍረት መረጃዎች እንደሚያሳዩት ከሆነ ውፍረት 14% በወንዶች እንዲሁም 20% በሴቶች ላይ በካንሰር ለሚከሰተው ሞት ምክንያት ነው። ይሄ እንግዲህ ቀላል ቁጥር አይደለም፣ በጣም ብዙ ነው። ስለዚህ አንደኛው ለካንሰር ተጋላጭ መንስኤ ከሆኑት ውስጥ አንዱ ውፍረት ነው ማለት ነው። ሌላው እንግዲህ በቂ የአካል እንቅስቃሴ አለማድረግ ነው። እንግዲህ 5% ለሚሆኑ በካንሰር ለሚከሰቱ ሞት ምክንያት የሚሆነው በቂ የአካል ብቃት እንቅስቃሴ አለማድረግ ነው። ከካንሰር በተጨማሪም ለአጠቃላይ የሰውነት ጤንነት የአካል ብቃት እንቅስቃሴ መሰረታዊ ጉዳይ ነው። ስለዚህ ሌላኛው የካንሰር መንስኤ ሊሆን የሚችለው እንግዲህ በቂ የአካል ብቃት እንቅስቃሴ አለማድረግ ነው። ሌላኛው እንግዲህ ኢንፌክሽን ነው። እንግዲህ ኢንፌክሽን ወይም ደግሞ በአይን የማይታዩ በሽታ አምጪ ህዋሳት፣ እነዚህም እንግዲህ ለካንሰር በሽታ ምክንያቶች ናቸው። ከነዚህ ውስጥም እንግዲህ HPV የሚባለው ወይም ደግሞ human papilloma virus የሚባለው 99% ለሚሆነው የማህፀን በር ካንሰር ምክንያት ነው። እንዲሁም እንግዲህ HIVም የጉበት ካንሰር ተጋላጭነትን ያሰፋል። ሌላኛው እንግዲህ የፀሐይ ብርሃን ነው። እንግዲህ ለረዥም ሰዓታት በቀን ወይም ደግሞ ለረዥም ዓመታት እንዲሁም የቆዳ ቀለማቸው ስስ የሆኑ ሰዎች ላይ የቆዳ ካንሰር ያስከትላል። እንደ አጠቃላይ እንግዲህ ከላይ ያልኳችሁ ዋና ዋና ለካንሰር ተጋላጭ የሚያደርጉ ምክንያቶች ናቸው ማለት ነው። እንግዲህ መጨረሻ ላይ ያለው የፀሐይ ብርሃን በተለይም ከመጠን በላይ ሲሆን በተለይም እንግዲህ ስስ ቆዳ ላላቸው ሰዎች የቆዳ ካንሰር ተጋላጭ እንዲሆኑ ሊያደርግ ይችላል ማለት ነው። እንግዲህ ሁሉም መንስኤዎች እንደ ካንሰሩ አይነት ይለያያል። በአጠቃላይ ግን ዋና ዋና የካንሰር መንስኤዎች እነዚህ ናቸው ማለት ነው። ከላይ ጠቀስኩላችሁ። እንግዲህ ስለ መንስኤዎቹ ይህን ያህል ካልን ምልክቶቹ ምንድናቸው? የካንሰር በሽታ ምልክቶች ምንድናቸው የሚለው ስናይ እንግዲህ አንደኛውና የመጀመሪያው እንግዲህ በቆዳ ላይ ለውጦች ነው። እንግዲህ በቆዳ ላይ ያለ አዲስ ጉድለት ወይም ደግሞ በመጠን ሊሆን ይችላል፣ በቅርጽ ወይም ደግሞ በቀለም የሚለዋወጥ ምልክት ሊሆን ይችላል። ሌላው እንግዲህ የቆዳ ካንሰር በሰውነታችሁ ላይ ካሉ ሌሎች ሰዎች ጋር አንድ አይነት የማይመስል ቦታ ነው የሚሆነው ይህ ካንሰር። ስለዚህ ከሌላ ሰው ጋር ተመሳሳይ አይሆንም ማለት ነው። ስለዚህ አንደኛው የመጀመሪያው የካንሰር ምልክት በቆዳ ላይ ለውጥ ነው። ሌላኛው እንግዲህ ሁለተኛው ከፍተኛ ሳል የሚያጋጥማችሁ ከሆነ ነው። በተለይም እንግዲህ ለማያጨስ ሰው ወይም ደግሞ የማያቋርጥ ሳል ሲያጋጥመው የማያጨስ ሰው የካንሰር ምልክት የመሆኑ እድሉ በጣም ትንሽ ነው። አብዛኛውን ጊዜ ሳል የካንሰር ምልክት የሚሆነው የሚያጨስ ሰው ላይ ሲታይ ብቻ ነው ማለት ነው።
ሌላኛው እንግዲህ ምልክት የጡቶች ለውጥ ነው። እንግዲህ አብዛኞቹ የጡት ለውጦች ካንሰር አይደሉም። ነገር ግን እንደዚህ አይነት ለውጦች ሲያጋጥማችሁ ስለማንኛውም እብጠት ወይም ደግሞ የጡት ጫፍ ወይም ፈሳሽ ለውጥ፣ መቅለት፣ መወፈር ወይም በጡት ላይ ስላለው ህመም በአፋጣኝ ሐኪም ማማከር ይኖርባችኋል ማለት ነው። እንደዚህ አይነትም ምልክቶችን ስታዩ። ሌላኛው ምልክት እብጠት ነው። እንግዲህ እብጠት በአመጋገብ ወይም ደግሞ በጭንቀት ምክንያት ሙሉ የሆድ እብጠት ስሜት ሊኖር ይችላል። በተለይም እንግዲህ ይህ በሴቶች ላይ የማያቋርጥ እብጠት የካንሰር ምልክት ሊሆን ይችላል ማለት ነው። ሌላኛው የመዋጥ ችግር ነው። የመዋጥ ችግርም እንግዲህ አንዱ የካንሰር ምልክት ሊሆን ይችላል። ሌላኛው እንግዲህ ያልተለመደ የሴት ብልት ደም መፍሰስ ነው። እንግዲህ የወር አበባ ዑደት አካል ያልሆነ መድማት በ fibroid ወይም ደግሞ በወሊድ መከላከያ ኪኒኒ ምክንያት አሳሳቢ ሊሆን ይችላል። በወር አበባ ዑደት ውስጥ ከወሲብ በኋላ ወይም ደግሞ ከህማም፣ ድካም ወይም ደግሞ ትኩሳት ጋር አልፎ አልፎ ደም መፍሰስ ካለ ለማህፀን ሐኪም ማሳወቅ የሚኖርባችሁ ይሆናል ማለት ነው። ሌላኛው ምልክት ሊሆን የሚችለው ጉዳይ እንግዲህ አፍ ላይ የሚከሰቱ ለውጦች ናቸው። እንግዲህ መጥፎ ጠረን ካለው እስትንፋስ ጀምሮ እስከ ቁስሎች ድረስ በአፍ ላይ የሚደረጉ አብዛኞቹ ለውጦች ከባድ አይደሉም። ነገር ግን በጉንጭ ላይ እብጠት ካለ፣ መንጋጋ ላይ የመንቀሳቀስ ችግር ካጋጠመ፣ በአፍ ላይ ህመም ወይም ደግሞ ነጭ ወይም ቀይ ነጠብጣቦች ወይም እንደ አጠቃላይ በአፍ ውስጥ ያሉ ቁስሎች ከ2 ሳምንት በኋላ የማይፈወሱ ከሆነ ይህ የካንሰር ምልክት ሊሆን ስለሚችል አሁንም ምርመራ ማድረግ ይኖርባችኋል ማለት ነው። ሌላኛው ክብደት መቀነስ ነው። ይሄ ዋነኛው ባይሆንም ሌላኛው የጎንዮሽ ምልክት የካንሰር ክብደት መቀነስ ነው ማለት ነው። ሌላኛው የልብ ህመም ወይም ደግሞ የምግብ አለመፈጨት ነው። እንግዲህ ሁሉም ሰው አንዳንድ ጊዜ የማቃጠል ወይም ደግሞ የጋዝ ስሜት ይኖረዋል። እንግዲህ ብዙውን ጊዜ በአኗኗር ዘይቤዎች፣ ለምሳሌ መደበኛ ባልሆኑ የምግብ ልምዶች ወይም ደግሞ የጭንቀት ደረጃዎች እንደዚህ አይነት ህመም ሊያጋጥም የሚችል ይሆናል ማለት ነው። ስለዚህ ሌላኛው ምልክት የካንሰር የልብ ህመም ወይም ደግሞ የምግብ አለመፈጨት ነው። የመጨረሻ ብዬ የያዝኩት እንግዲህ ድካም ነው ወይም ደግሞ የድካም ስሜት ነው። እንግዲህ ድካም በአብዛኞቹ የድካም ስሜት ወይም ደግሞ የጉልበት ፍላጎት ተብሎ ሊገለጽ ይችላል። ድካም እንግዲህ እንደ leukemia ወይም ደግሞ የአንጀት ካንሰር ያሉ የካንሰር በሽታዎችን የመጀመሪያ ምልክት ሊሆን ይችላል። ይህም እንግዲህ ደም እንዲቀንስና ክብደት እንዲቀንስ የሚያደርግ የካንሰር አይነት ነው ማለት ነው። ስለዚህ ምልክቶቹም እንደዚያው እንደ ካንሰሩ የሚለያይ ይሆናል። ዋና ዋናዎቹ ምልክቶች ግን እነዚህ ናቸው። እንግዲህ ካንሰርን ገና በለጋ ደረጃ ወይም ደግሞ ብዙም ሳይባባስ ማከምና ሞትንም አስቀድሞ መከላከል ይችላል። ስለዚህ አስቀድሞ መንስኤዎቹን መከላከል ያስፈልጋል። እንዲሁም መንስኤዎቹንና ምልክቶቹን በሰውነታችሁ ላይ ስታስተውሉ ወዲያው በአፋጣኝ ወደ ሐኪም ቤት ሄዳችሁ ምርመራ ማድረግ ይኖርባችኋል ማለት ነው። ችላ ማለት አይኖርባችሁም ማለት ነው። እንግዲህ ለዛሬ የካንሰር ዋና ዋና የተባሉ መንስኤዎችና ምልክቶች እነዚህን ይመስላሉ። እንግዲህ በቀጣይ ሰፋ ባለ ቪዲዮ የምመለስ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።